የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ዛሬ ለሀገር ውስጥ መገናኛ ብዙኃን በሰጡት መግለጫ 4500 ሰዎችን ክልሉ ማሰሩን ተናግረዋል።
እዚህ ውስጥ ለማሳያ ከ210 የሚሆኑ በነፍስ ግድያ የተከሰሱ ምርመራ የተጣራባቸው ግን ደግሞ በክልሉ ውስጣዊ በማህበረሰብ ውስጥ የህዝብ ነፃ ውጭ በሚመስል ደረጃ ዜጎች እያለቀሱ እነዚህን የመያዝ አቅም አልነበረም። አሁን ላይ 210 መቆጣጠር ከ40 በላይ በፍርድ ቤት ተፈርዶባቸው ማረሚያ ቤት ሰብረውም ይሁን ጠፍተው በልዩ ልዩ ስነ ምግባር ችግርም ጭምር 40 ከማረሚያ ቤት ያመለጡ ፍርደኞች የተያዙበት ሁኔታ ነው ያለው። በፍርድ ቤት በወንጀል ባለመቅረብ በሌሉበት የተፈረደባቸው ከ39 በላይ ሰዎች መቆጣጠር ተችሏል። የክልላችን ብሎም የሀገራችን ሰላምና ደህንነት የማይፈልጉ ቡድኖች የሚያሰማሯቸው ከ917 በላይ ጸጉረ ልውጦች መቆጣጠር ተችሏል። በሌላ መንገድ በራሳችን በጸጥታ መዋቅር በመንግስት የጸጥታ መዋቅር ውስጥ ህዝባዊ ኃላፊነት ባለመወጣት በስነ ምግባር በልዩ ልዩ ወንጀሎችን በመሳተፍ ጭምር ከ1780 በላይ መቆጣጠር ተችሏል።
እስሩ በሀገሪቱ ውስጥ የተከሰተውን ውስጣዊ ችግር እንደምቹ አጋጣሚ በመቁጠር በክልል ውስጥ ዝርፊያና ውንብድና የሚፈጽሙትን ሕግ ፊት ለማቆም የታሰበ ነው ብለዋል። ማህበራዊ ሚዲያን በመጠቀም የክልሉን ሰላም ለማደፍረስ ይሰራሉ ያሏቸውን ግለሰቦችና ቡድኖች በጥርጣሬ መያዛቸውን አቶ ደሳለኝ አክለው ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ሰሞኑን የፌዴራል መንግስቱና የክልል የጸጥታ ኃይሎች የህግ የበላይነትን ማስከበር በሚል በጀመሩት እርምጃ ጋዜጠኞች፣ የማህበረሰብ አንቂዎች እንዲሁም ሌሎች በርካታ ሰዎች እየታሰሩ መሆኑንና ኮሚሽኑም በቅርበት እየተከታተለ መሆኑን ትላንት ሪፖርት ማውጣቱን ተከትሎ ዛሬ ከአሜሪካ ድምጽ ጋር ቆይታ ያደረጉት በኮሚሽኑ የህግና ፖሊሲ የስራ ክፍል ኃላፊ ወይዘሮ ታሪኳ ጌታቸው ተናግረዋል።
በአዲስ አበባና በአማራ ክልል በተለይ በእነዚህ ሁለት አካባቢዎች ለእስር እየተዳረጉ ነው። ረዘም ላሉ ቀናት ቤተሰቦቻቸው ሳይጎበኟቸው፣ ያሉበትን ቦታ ሳያውቁ፣ ፍርድ ቤት ሳይቀርቡ በእስር ላይ እየቆዩ ነው። እነዚህ ሁሉ የሰብአዊ መብቶች ጥሰት ናቸው። በተለይም ደግሞ ያለ ፍርድ ቤት ትዕዛዝ መታሰራቸው ከፍተኛ የሰብአዊ መብት ጥሰት ስለሆነ ይሄን እንዲቆም ያደረግነው ማሳሰቢያ።
የህግ የበላይነትን ማስከበር የመንግስት ተቀዳሚ ስራው መሆኑን የገለጹት ወይዘሮ ታሪኳ ህግ የማስከበሩ ስራ መሬት ላይ ሲወርድ ግን የሰብአዊ መብቶችን በጣሰ መልኩ መሆን የለበትም ብለዋል።
የህግ የበላይነትን ስርዓትን ማስከበር አስፈላጊ እንደሆነ እንገነዘባለን። ሰብአዊ ይገነዘባል። ሆኖም የህግ የበላይነትን ለማስከበር የሚወሰዱ እርምጃዎች በህግን ወይ ሰብአዊ መብቶችን መርህ እየጣሱ መሆን የለባቸውም ነው የኛ ዋነኛ ትኩረት እሱ ነው። አሁን ለምሳሌ ሰዎች ሊታሰሩ በቂ ክስ፣ በቂ ማስረጃ፣ ተአማኒ ክስ ሊመሰረት የሚችል ሁኔታ ካለ እነዚህ ነገሮች ቀድመው ተዘጋጅተው ነው ሰዎች ሊታሰሩ የሚገባው። ለረጅም ጊዜ በቅድመ ክስ ሁኔታ ክስ ሳይመሰረትባቸው በእስር ላይ ሲቆዩ፣ ቤተሰቦቻቸው ማንም ያሉበትን ሳያውቁ ኢመደበኛ በሆኑ ማሰሪያ ቤቶች ቦታዎች ሲቀመጡ ሰዎች ለተጨማሪ ስጋት ነው የሚዳረጉት እንጂ ሌላው የማህበረሰብ ክፍልም ለከፍተኛ ስጋት ይዳረጋል። ይሄ ደግሞ በመንግስትና በህዝብ መካከል ያለውን እምነት ይሸረሽራል። በህግ እና በፍትህ ስርዓቱ ላይ ያለውን እምነት ይሸረሽራል።
ይህ በእንዲህ እንዳለ በተለያዩ መጽሔቶችና ጋዜጦች ላይ በጸሐፊነትና በማህበረሰብ አንቂነት የምትታወቀው በሙያዋ መምህር የሆነችው መስከረም አበራ ዛሬ በፌዴራል የመጀመሪያ ደረጃ አራዳ ምድብ ችሎት መቅረቧን ጠበቃዋ አቶ ሄኖክ አክሊሉ ገልጸዋል። የተጠረጠረችበት ወንጀልም ሚዲያን ተጠቅሞ የፌዴራልና የአማራ ክልል መንግስትን እንዲሁም ፋኖን ግጭት ውስጥ እንዲገቡ ማድረግ በሚል እንደሆነ ጠበቃ ሄኖክ ተናግረዋል።
ፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የሚባለው ቀርበው ነበረ። ፖሊስ በምንድን ነው ያሰራቸው የሚለው ለፍርድ ቤቱ አስረድቷል። ተጠረጠሩበት የተባለው ነገር አማራ ክልል ላይ ካለው እንቅስቃሴ ጋር በተገናኘ የፌዴራል መንግስቱ እና የአማራ ክልል መንግስት እንዲለያዩ፣ ፋኖ እና የፌዴራል መንግስቱ ግጭት ውስጥ እንዲገቡ፣ በአጠቃላይ ሁከትና ብጥብጥ ለመፍጠር ሚዲያን ተጠቅመው ቅስቀሳ አድርገዋል። ይህንንም ስራ ደግሞ የሚደግፋቸው ገንዘብ እየከፈለ የሚደግፋቸው አካል አለ የሚል አጠቃላይ በዚህ ነው የተጠረጠሩት ተብሎ ነው እንግዲህ ከተከራከርም በኋላ ፍርድ ቤቱ ያነሳናቸው ጉዳዮች ወዲያው ውሳኔ ሊሰጥበት ስላልቻለ ለነገ ጠዋት በ3 ሰዓት ብይን እሰጥበታለሁ ብሎ ቀጥሮታል። እኛ ግን ያው የዋስትና ጥያቄዎችን ለፍርድ ቤቱ አቅርበናል።
የሁለት ልጆች እናት መሆኗ የተገለጸውና ዛሬ በፖሊስ ፍርድ ቤት የቀረበችው መስከረም አበራ በአካሏ ላይ ምንም አይነት ጉዳት ያልደረሰባትና ባለቤቷን ጨምሮ ሌሎች የቤተሰብ አባላትን በነጻነት ማነጋገር መቻሏን ጠበቃ ሄኖክ አክሎ ገልጿል። የፌዴራል መንግስት ሰሞኑን ባወጣው መግለጫ በሁሉም ክልሎች በወንጀል የሚጠረጠሩ ግለሰቦችን መንግስት በቁጥጥር ስር እየዋለ መሆኑን ገልጸዋል። በጉዳዩ ላይ የታሳሪ ቤተሰቦችን፣ የህግ ባለሙያና ሌሎች አስተያየቶችን አካተን በሙሉ ዘገባ እንመለሳለን። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።